ይችላሉ። ልጅም ወልደው በስነ ስርዓት ማሳደግ ይችላሉ። አግብቼ ነበረ። አግብቼ ምንም ነገሬን እንትና እዚሁ ቤቴ ነው ባለቤቴን ያወቅኩት። እዚሁ ቤቴ ነው። ለሌላ ጉዳይ መጥቶ ነው ያወቅኩት። ወደድኩ ምናምን ብሎ መጣ። ከዛ ሰርግ ምናምን ምናምን ጫጫታ አልወድም። እዚሁ ቤት ቁርስ ተደርጎ እዚሁ እነሱንም እንግዳ ነው ያደረግኳቸው፣ እንግዳ ነው የጠራኋቸው ማለት ነው። So እዚሁ አገባው። ሳየው በጣም ተጨነቀ። እንዴት ነው፣ በጣም ተጨነቀ። በቃ independent መሆኑ ያስጨነቀው፣ በጣም ተጨናነቀ። በኋላ አየሁትና የኔ ጌታ፣ 2 ዓመት ቆየሁኝና ከእሱ ጋር ሆኜ ቦታ ምን ምን ቤት ምናምን ገዝተን ነበረ። ነገር ግን አንድም ብር እኔ contribute አላደረኩም ከእሱ ጋር ሆኜ የገዛሁት ቤቶች ላይ። ስለዚህ ሳየው በፍጹም ልክ አልመጣም። የአበሻ ሰው ደግሞ በቃ ሴት ስትሆን በወንድ የምትኖር ነው የሚመስለው እና እንደው መኪናም ቀይሬ ስወጣ ምንም ሳረግ እሱ ያደረገልኝ ይመስላቸዋል መሰለኝ፣ አላቅም። ከበፊትም ወይ የሆነ ሰው የሚያስቀምጠኝ ሴትዮ የሚያደርጉ እንደሆነ አላቅም። እኔ ግን ከልጅነቴ ጀምሮ በራሴ ከቤተሰቦቼም፣ እንግዲህ እናቴም አጠገቤ ያለች፣ እነሱ ቤት ውስጥ ጀምሮ ስራ እየሰራው ለመንግስት ግብር እየከፈልኩ የኖር ሴት ነኝና ለሰው የማደርግ እንጂ የሚደረግልኝ ሴት አይደለሁም። መቀበልን አላቅም፣ እንደዛም አላደግኩም። አባቴ lawyer ኤ ነው። እናቴ finance director ኤ ናት ለእኔ። አባቴ ደግሞ ያው ጠበቃዬ ነው። አባባዬ፣ መፋታት ፈልጌያለሁኝ። ስለዚህ ውክልና እሰጥሃለሁ፣ እንፋታለን። So ስንፋታ ለእኔም ለልጆቼም ምንም አይነት ነገር ከሱ አልፈልግም። ከሱ ጋር ሆኜ የገዛሁት ቤት በእሱ ብር ነው የገዛሁትና አያስፈልገኝም። ስለዚህ እሱም ይሄዳል። አንድ Range Rover ገዝቶልኝ ነበረ። እሱም አስፈላጊ ስላልሆነ ይሄዳል። ምንም የምፈልገው ነገር የለም። ምንም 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 በቃ እንደ ስጦታዬ ከተሰጠኝ ቀለበት እንኳን ሳይቀር ምንም ነገር አልፈለግኩኝም። ያን ያህል ነው ከሰው አለመፈለጌ፣ independency ነቴ ነው የምልህ። ገብቶሃል? ስለዚህ እንደዛ ሆኜ እንዳድግ፣ ከሰው እንዳልጠብቅ፣ ሲሆን ለሰው እንዳደርግ አድርጋ ነው ያሳደገችኝ።
ይሄ ጥንካሬዋ የሌለ ነው። በቃ አንደኛ ገርም አገላለጽም ነው የገለጸችበት፣ በራስ መተማመኗ፣ በራስ መቆሟ ማለት ነው። ግን 2 ዓመት ትዳር ውስጥ የቆየች አይመስልም አገላለጿ የሆነ፣ ምክንያቱም አገላለጿ እንዳለ financial ስለሆነ 2 ዓመት የሆነ company ገንብታ አልሰራ ሲላት ምናምን የተፋታች ነው የሚመስለው። ስነ ስርዓቷ ግን የሌለ በቃ መሳጭ ነው። አንደኛ እኔ ወድጄላታለሁ እሱን ነገር፣ የሆነ ሰው አክባሪነቷ፣ ሰውን እንኳን ሰላም ስትል የሆነ ማስኳን ዝቅ አድርጋ ምናምን ሰላም ምትል ነው የሚመስለው። እና አንደኛ እሱን ወድጄላታለሁ። እንዲህ አይነት ሰው ክለብ ይዛችሁ እንኳን ብትገቡ ሰው ስልክ ቢደውልባት ማለት ነው የሆነ ዲጄውን ሙዚቃውን ዝቅ አድርግልኝ የምትል ነው። እኔ ስነ ስርዓቷን ወድጄላታለሁ። አንደኛ በቃ ሌላኛው አገላለጽ ግን financial ነው።
Independent woman፣ ከማንም እገዛ የማትፈልግ፣ ከባሏ እንኳን ቢሆን ከቤተሰቧም ምንም አይነት እገዛን የማትፈልግ አይነት፣ በሱ ነው የምትኖሪው ብለው እንዲያስቡኝ አልፈልግም። አንድ ሚስት ከባሏ ጋር ስትኖር የባሏን እገዛ ካላገኘች፣ ባልየው እሷን እያገዛ ካልሆነ የባልየው ቤት ውስጥ መቀመጥ ጥቅሙ ምንድን ነው ነው? የባልየው ጥቅም፣ የባልየው value ለሚስቱ የሚሰጣት ነገር ምንድን ነው? እኔ protective ነኝ፣ provider ነኝ ብዬ ሳስብ አንድ ሚስት ከባልየው የምትፈልገው እሱ የቤቱ አስተዳዳሪ እንዲሆን ነው፣ እንዲጠብቃት ነው፣ ልጆቹን እንዲጠብቅ ነው። ባል መሆን የሚችል ሰው ሲሆን ለልጆቹ ደግሞ አባት መሆን የሚችልን አንድ ባል ነው የምታገባው አንድ ሴት ማለት ነው። ታዲያ ይህም ባል የምትተማመንበት ባል ነው። ምንም አይነት ድርጊትን ሲያደርግ ይሄ ባሌ ትክክል ነው ያደረገው። ምክንያቱም ያገባችው ባል የምትተማመንበት፣ የምታምነው፣ እያንዳንዱን ነገር ሲያደርግ ትክክል ነው ያደረገው፣ ስህተት እንኳን ቢሆን በሰዓቱ ቆማ የማትከራከረው፣ ሰዎች መሀል ዝቅ የማታደርገው፣ ለተናገረው ነገር ስህተት እንኳን ቢሆን just ያገኘዋል እሱ ራሱ መንገዱን፣ በሱ ብቻ ስለምታምን። እንግዲህ እቺ ሴት እያለች ነው ያለችው፣ የመንግስትን ግብር ስከፍል የኖርኩ ሰው ነኝ፣ የማንንም እገዛ አልፈልግም። ምን አገባን እኛ? ወንዱ ምን አገባው? አንድ ባል ምን አገባው? አንቺ ግብር ከፈልሽ አልከፈልሽ? ምክንያቱም ይሄ የአንቺን ሴትነት ያሳያል ወይ ነው? እናት መሆንሽን ሊያሳይ የሚችል ባህሪ ነው ወይ ነው? ከሱ ጋር መግባባት የምትችይበትን angle የሚፈጥር ነገር ነው ወይ ነው?
ከአንድ ወንድ ምንም አይነት እገዛን አልፈልግም ስትል አንድ ሴት ምንም አይነት value የለህም። አንተ የምታደርገውን ነገር፣ አንተ የምታመጣውን ነገር፣ አንተ ቤት ውስጥ የምትሰራውን ነገር ቦታ አይሰጥበትም፣ appreciate አይደረግም። ላከብረው አልችልም አንተ የሰራውን ነገር፣ ምክንያቱም እኔ independent ነኝ እኮ፣ እኔ መስራት የምችለውን ነው እየሰራክ ያለው። Point ኡ ይሄ ነው። እኛ provide ማድረግ ከቻልን ለቤተሰቦቻችን፣ እኛ ቤተሰቡን protect ማድረግ የምንችል ከሆነ ምንድን ነው እነዚህ ሴቶች ያንን ቦታ value የማይሰጡት? አንድ ሴት በባህሪዋ የምትፈልገው በቁመት ከሷ የሚበልጠውን ነው፣ በገንዘብ ከሷ የሚበልጠው ነው፣ በአስተሳሰብ ከሷ የሚበልጠው ነው። እያንዳንዱ ሴት ወንዱ ብቻ በተወሰነ ደረጃ በሁሉም ነገር ከሷ በላይ እንዲሆን ነው የምትፈልገው። ይሄ ባል ፈቷት እንኳን ባይሆን ኖሮ ምን አይነት ኑሮ ሊኖር እንደሚችል እንደ ወንድ፣ እንደ ባል፣ እንደ አባት መገመት ቀላል ነገር ነው። ምክንያቱም አንድ ባል እሱ የሚሰራው ነገር ምንም ምስጋና የማያገኝበት ከሆነ፣ እሱ የሚያደርገው ነገር ከልጆቹ ምስጋና የማያተርፍበት፣ ከሚስቱ ክብርን የማያተርፍበት ከሆነ እየተከበረ አይደለም ማለት ነው። ለማመጣው ለምሰራው ነገር ደግሞ የምከበርበት ቦታ ላይ መገኘት ይኖርብኛል ማለት ነው። እቺ ሰው ምንም አይነት የወንድ rule በጣም simple ነው፣ በጣም ቀላል ነው ወንድ ልጅ የሚኖርበት rule። አንድ ሰው እርዳታ እየጠየቀኝ ካልሆነ ዝም ብዬ እርዳታ አልለግስም። አንድ ወንድ ጋር ሄዳችሁ ችግራችሁን ስትነግሩት ችግሩን ለመፍታት ያለው መፍትሄ ያቀርባል። ለዛ እቺ ሚስት በተወሰነ ደረጃ ከአንተ ምንም አይነት ፈላጊ አይደለውም። ከእኔ ካልፈለግሽ ታዲያ የእኔ ትዳር ውስጥ መኖር ምንድን ነው ጥቅሙ ነው? እኔን ትንሽዬ ነገር ሳደርግ ትልቅ ነገር አድርጎ የተቀበለኝን ሚስት ነው የምፈልገው ነው ወንድ ልጅ የሚለው። ያቺ ሴት ግን አይደለችም። እቺ ወንዶች በራሷ የምትተማመን ጠንካራ የሆነችን ሴት፣ የተማረችን ሴት አይፈልግም። ምክንያቱም የበታችነት ይሰማችኋል። No፣ የበታችነት ስለሚሰማን አይደለም። ያቺ ጠንካራ የሆነች በራሷ የምትተማመን ሚስት፣ ራሷን የቻለች በራሷ መቆም የምትችል ሚስት ከኔ ጋር ስትመጣ ከኔ ጋር ለመቆም እገዛ የምታደርግ ሚስት ነች ወይ? ታዲያ እንደዚህ ይላሉ የሀገራችን ሰዎች ብዙ ጊዜ ማለት ነው። በተለይ እናቶች ይህንን ነገር ይናገሩታል። ልጄ አንቺ ከባልሽ እገዛ ስር ብትወጪ የተሻለሽ ነው፣ ራስሽን ችለሽ ቁሚ። እናቶች ግን በሌላ አካሄድ ልጆቻቸውን እያስተማሩ ያሉት ፍቺን እያበረታቱ ነው የሚገኙት። አንድ ሴት ራሷን ችላ በጣም በቆመች ቁጥር እኔ እገዛ ላደርግ የምችልበት ቦታ አይደለሁም እየሄድኩ ያለሁት ነው የሚለው ወንዱ። ምክንያቱም እቺ ሴት ራሷን ችላ ከቆመች፣ ምንም አይነት ከወንድ እገዛ የማትፈልግ ከሆነ፣ financially ሊሆን ይችላል፣ emotionally ሊሆን ይችላል፣ physically ሊሆን ይችላል። በየትኛውም አኳያ አንድን ሴት ልረዳበት የማልችልበትን situation ውስጥ አልገባም። Marriage ደግሞ የሁለቱም አስተዋጽኦ የሚደረግበት፣ ነገሮችን ደግሞ compromise የሚያደርጉበት place ነው። ታዲያ አንቺ independent መሆንሽ no እኔ ላይ አይደለም፣ interdependent ነው። What the word independent ራሱ independent የሆነች ራሴን የቻልኩት ከወንድ ነው። شوف፣ ራሷን ችላ እየተንቀሳቀሰች ያለችው ከወንድ ጠለላ ስር ለመውጣት ነው። ለዛ ትዳሩ ስትገባ ያንን ድፍረት ያንን ወንድነት ይዛው ነው የምትንቀሳቀሰው። ምክንያቱም የወንድ ባህሪ ነው። شوف፣ ወንዱም ቢሆን ትዳር ውስጥ independent መሆን አይችልም። Interdependent መሆን ይችላል። ሁለቱም ተጋግዘው ሊቆሙበት የሚችሉበት ትዳር፣ ነገሮችን በሁለቱም ስምምነት የሚያደርጉበትን ቦታ ነው የሚፈጥሩት። አንዱ አንዱ ላይ የሚደገፍበትን place ነው የሚፈጥሩት እንጂ እሷ ራሷን ስለቻለች፣ شوف፣ independent ነኝ ስትል በሌላ አካሄድ ማለት ነው፣ የኔን ዕቃ ማንም እንዲነካብኝ አልፈልግም። እኔ ብቻዬን መኖር ራሱ በጣም ደስተኛ የሚያደርገኝ ነኝ። ለምን የሌላ ሰው እገዛ ያስፈልገኛል? ወንዱ እንዲህ አይነት ቦታ ውስጥ ገባ ማለት ነው። እቺ ሴት የራሷ ቤት ያላት፣ የራሷ እያንዳንዱ material ያላት ነች። መኪና ልትል ትችላለህ፣ እቤት ሊሆን ይችላል። እያንዳንዱን ነገር ምንም አይነት እገዛ እንኳን ልታደርግበት የማትችልበት place እቺ ልጅ አገኛት። ለዛ አገባ። ስታገባት ና move on አድርግ ወደ እኔ ቤት አለች። የእሷ ቤት ልገባ ማለት ነው። እንደ ወንድ just society ው ራሱ ማለት ነው ምንድን ነው፣ ምን አይነት እብድ ነው የእሷ ቤት የገባው ነው የሚሉ። ከዛ ውጭ ግን አንተ ራሱ እሷ በሰራችው ቤት ስገባ ምን አይነት ክብር ነው የምታተርፈው? አንድ ቀን ተባረ መውጣት አይቀርም። ነገሮች ሰላም እስኪሆኑበት ቀን ድረስ እንጂ ማለት ነው። አንድ ቀን ታባራሃለች። It's not your home, man። ቤት አይደለም፣ አንተ የገነባከው ቤት አይደለም፣ የእሷ ቤት ስለሆነ independent መሆኗ ነው። አንዳንድ ወንዶች አሉ ይህንን ስህተት የሚሰሩ ማለት ነው። ልጅቷን ካገቡ በኋላ ወደ ሴቷ ቤት የሚገቡ ምን አይነት እብደት እንደሆነ አላውቅም። ለዛ እቺ ልጅ ፊት ለፊት ቁጭ ብላ እያሳየችን ያለችው ፊቷን ራሱ በደንብ መመልከት ትችላላችሁ። ፊቷ የወንድነት ስሜትን ከሷ ላይ የምታነቡ ነው። ኮስተር ብላ ቁጭ አለች። No፣ አንድ ሴት አንድ እናት እንደዚህ አይነት መልክ አይደለም ይዛ የምትንቀሳቀሰው። Feminine የሆነ ባህሪ፣ የሴትነት ባህሪ እንደዚህ አይደለም። ያንን አላሳየችንም። እነዚህ comment ስር ገብተው እየሰጡ ያሉት እያንዳንዱ ሴቶች እሷን የሚደግፉ ከሆነ አስቡት ሊፈጠር የሚችለው ማህበረሰብ። አንድ ትዳር ደግሞ ወንድም ሴትም ትዳር እንፈልጋለን ብለው ትዳሩ ሲገቡ የሚፈጥሩት ማህበረሰብ ምን አይነት ማህበረሰብ ነው? ጤነኛ የሆነ ማህበረሰብ ለመገንባት መሰለኝ ትዳር ውስጥ የሚገባው። ካልሆነማ ሁሉም ሰው ማግኘት ያለበትን ከውጭ ከትዳር ውጭ ማግኘት ይችላል ማለት ነው። ያም እየሆነ ነው፣ ትዳሮች እየፈረሱ ስለሆነ ማለት። እነዚህ ሴቶች እያበረታቱ ያሉት አንድ ሴት independent በሆነች ቁጥር፣ no፣ ሌላውን ተውት። ወንዶቹ እዚህ ስር ገብተው comment የሰጡት ማንን ለማበረታታት እንደሆነ አልገባኝም። Or እነሱ እንዲህ አይነት ሴት እንፈልጋለን ማለታቸው ነው ማለት ነው። ምን አይነት ደካማ ወንዶች እንደሆኑ ደግሞ ማየት ትችላላችሁ። አንድ ጠንካራ በራሱ የሚተማመን ወንድ፣ አንድ ጠንካራ የሆነ ራሱ መስራት የሚችል ወንድ፣ አንድ ጠንካራ የሆነ በራሱ የሚተማመን ለቤተሰቤ እኔ መድረስ እችላለሁ፣ ለሚስቴ እኔ መድረስ እችላለሁ፣ ለልጆቼ እኔ መድረስ እችላለሁ፣ ለልጆቼ እኔ ማድረግ እችላለሁ፣ ከቤተሰቤ ውጪ ለማህበረሰብ ማድረግ እችላለሁ የሚል አንድ ጠንካራ ወንድ እንደዚችን አይነት ጠንካራ ሴትን አይደለም የሚፈልገው። ጠንካራ ሴት in a sense ሚስቱ ጠንካራ እንድትሆን ይፈልጋል። ሴትነት ባህሪ እንድታሳይ ይፈልጋል። የበላይ እንድትሆን ግን አይፈልግም። እቤቱ ውስጥ if ሴቶቹ ስራ ቦታ የምታሳዩት ባህሪ ጠንካራነት፣ boss መሆናችሁ ከሆነ እቤት ስትመጡ ግን ለባለቤታችሁ ያንን አለቃነት ማሳየት የምትችሉ ከሆነ ማለት ፍቺ ነው የሚገጥመው ማለት። ፍቺ ደግሞ አሁን celebrate እየተደረገ ነው፣ እየተበረታታ ያለበት time ላይ ነው ያለ ነው። It's okay ፍቺ ማድረግ ምንም የሚገጥማት ነገር የለውም። እንደዚህ የሚባልበት time ላይ ነው ያለ ነው። አሁን እንደነዚህ አይነት ሴቶች ለሌሎች ሴቶች ምን አይነት ትምህርት ነው የሚሰጡት? አሁን ሴቶቹ በጣም independent መሆንን ናፍቀው እየሮጡ ባሉበት time ከፍቺ ውጭ ምንም የሚያጋጥማቸው የለም። ወንዱ ግን ለሱ የምትሆነውን ፈልጎ ያገኛል። ለሱ የምትሆነው፣ ለትዳር የምትሆነው፣ ለሱ የምትታዘዘውን፣ ለሱ እሺ የምትለውን ሚስት መሆን እናት መሆን የምትችለውን ፈልጎ ያገኛል። አለም መዓት ሴቶች አሉ። ወንዶቹ ግን ከእንዲህ አይነት ሴቶች መራቅ አለባቸው። መራቅ ነው ያለባችሁ። That's the point.